እዚህ ኤምባሲ የሚገባ ደብዳቤ እየተነበበ ስለሆነ እንደማመጥ።
የት አለ? የት አለ?
ዶክተር ተስፋዬ ከሳሎኒኪ ትላንት ማታ የኢትዮጵያ የቁርጥ ቀን ልጅ በዚህ በጨለማ ሰዓት ያገኘነው ዶክተር ተስፋዬ እጅ ነስተናል። ከዚህ በኋላ በምናደርገው በማንኛውም ነገር community ውን ለማቋቋም ቃል ስለገባልን ከልብ ከልብ እናመሰግናለን። ይህንን አሁን የመጨረሻውን መልእክት በጥሞና ሀሳባችን target እንዲመታ በጥሞና እንድታዳምጡ እንጋብዛለሁ። ወደ ዶክተር ተስፋዬ አመራችኋለሁ።
ባንዲራ ከኋላ ያለ።
ፈጣሪ ይርዳን።
አሜን አሜን።
ለሀገራችን የማናደርገው ምንም ነገር የለም። እንኳን አይደለም ከተሰሎንቄ አቴንስ መምጣት ቀርቶ አስፈላጊ ከሆነ አገር ቤት መሄድ እንችላለን።
ባንዲራ ከኋላ።
የኢትዮጵያ community በግሪክና የእርዳታ አስተባባሪ ጊዜያዊ ኮሚቴ ያደረገልንን ጥሪ ተቀብለን በዛሬው ዕለት ይህን ሰላማዊ ሰልፍ ለመደገፍ የታደምን በግሪክ የምንኖር ኢትዮጵያውያንና ኤርትራውያን ወገኖቼ ስለሰጣችሁት ስለዚህ ታሪካዊ ምላሽ የሚያስመሰግናችሁ ነው። እናመሰግናለን። ሰሞኑን በሀገራችን ላይ በጥልመት ያንዣበበው የክፋት ደመና የሀገራችንን ሉዓላዊነት የሚያሰጋ፣ ዜጎቻችንን ለስደት፣ ለረሃብ ብሎም ለእልቂት የሚዳርግ ከመሆኑም በላይ ለአካባቢው ቀጠናዎች ሰላም አስጊ መሆኑ ዓለማችንን እያነጋገረ ያለ አጀንዳ ብዙዎች ሲዘግቡ ይታያል። ስለ ዘገባው ሂደት መፍትሄ ወይስ ማባባስ ችግር የሚለውን ጥያቄ ስንመለከት በአጓዳኙ የሀገራችንን ሉዓላዊነት የዘነጉ ምዕራባውያን በተለይም USA፣ UK እሳት ከመጫር አልፎ ሲቆሰቁሱና ሲያባብሱ እየታየ የእነዚህ ሀገራት ዘጋቢዎች፣ ዜና ማሰራጫዎች CNN፣ BBC፣ አልጃዚራ ወዘተ ይባስ ተብሎ ይባስ እንዲሉ የተጎዳውን ሰፊውን ህብረተሰብና በዲሞክራሲ የተመረጠ መንግስታችንን በግልጽ ሲኮንኑ ይታያል፣ ይደመጣል። ታዲያ ይህንን አንገብጋቢ ወቅታዊ ጉዳይ የሰማና ያየ ዝም ብሎ በባይተዋር ማለፍ ያላስቻለው ኢትዮጵያዊ ከያለበት ዓለም ዙሪያ የወገኑን ብሶትና የምዕራባውያንን በተለይም የUSA እና የUK መንግስታትን የአድሎ ጫና ለማውገዝ ቁጣውን በሰላማዊ መንገድ እየገለጸ መንግስቱና ህዝቡ እየወሰደ ያለው የሀገርን ሉዓላዊነት ብሎም ሰላምን ለማስጠበቅ እንዲሁም ህግን የማስከበር እርምጃ ተጠናክሮ እንዲቀጥል ድጋፍን እያሰማ ይገኛል። ህዝባችንና መንግስታችን የውስጥ ችግራችንን በራሳችን መንገድ መፍታት ያለብን እኛና እኛ ብቻ መሆናችንን እንዲሁም የውጭ ጣልቃ ገብነት እንደማያስፈልገን ቁርጥ አቋሙን አስታውቋል። ዛሬ እኛም ይህንን እንደግፋለን። ድምፃችንንም ከፍ አድርገን አጋጣሚን በመጠቀም የመስፋፋት ፖሊሲያቸውን ህልም አድርገው ለሚራመዱ ምዕራባውያን በተለይም USA እጃቸውን ከኢትዮጵያ ላይና ከጎረቤት እህት ሀገር ከኤርትራ እንዲያነሱ እናሳስባለን። ኢትዮጵያ ሀገራችን ለዓለም ሕዝቦች ተምሳሌት የሚያደርጋት መጠነ ሰፊ የታሪክና የቅርስ ባለቤት መሆኗን የሚመሰክሩላት ተጨባጭ ማስረጃዎች እንዳሏት ዓለም የሚያውቀው ግልጽ ሀቅ ነው። ኢትዮጵያ ሀገራችን የገነት መፍለቂያ፣ በቅዱሳን መጽሐፍት የተገለጸ የሰው ዘር መነሻ ሉሲ ተጨባጭ ግኝት፣ የቅድመ ስልጣኔ አሻራ፣ መንግስት ምስረታ 3000 ዓመታት፣ የግብርና ስራ፣ ፍልስፍና፣ የራስ ቋንቋና ፊደላት ባለቤት ናት። የሶስት ጥምር ተወራራሽና ተደጋጋፊ እምነቶች ቤተ እምነቶች ማደሪያ እጠቅሰዋለሁ።
የህብሩ የክርስትና፣ የእስልምና እምነቶች በጋራ መኖሪያ ብሎም ለመስፋፋታቸው ባላደራና ባለውለታ ነች። ነፃና ኩሩ ሉዓላዊነት ያልተደፈረ ክብር የነፃነት አርአያ ብቸኛ አፍሪካዊ ሀገር ናት። የ20ኛው ክፍለ ዘመን የነፃ ሀገራትን ትብብር የሚያንጸባርቅ ዓለም አቀፍ መዋቅሮች እንደ League of Nation ብሎም የዛሬው United Nation ከመስራቾቿ አንዷና አባል ሀገር ናት። የጥቁር ሕዝቦችን ድምፅ ከፍ አድርጎ ከሚያስተጋባ ብሎም ለሚታገል አንጋፋ ድርጅት የአህጉሪቱ ህብረት ቀድሞ OAU ብሎም የዛሬው African Union መስራችና ብሎም የህብረቱን ቋሚ መጠለያ አስተናጋጅ መዲና ነች። በዓለማችን ዙሪያ በሁከት ጊዜ ፈጥኖ ደራሽና የሰላም አስከባሪ ኃይል በመስዋዕትነት የብቃት ውጤት ባለቤት መሆኗ በኮንጎ፣ በኮሪያ፣ በሩዋንዳ፣ በሶማሊያ፣ በዳርፉር ወዘተ ታሪክ ይመሰክርላታል። አገራችን ኢትዮጵያ ፈጣሪዋን ፈሪ፣ እንግዳ ተቀባይ፣ ትሁት ሕዝብ፣ ጠንካራ መሪዎች፣ ምስኪን አትሌቶች፣ የሃይማኖት አባቶች ያፈራች መልክዓ ምድር፣ ብርቅዬ አዕዋፎች፣ ብርቅ የዱር አራዊት፣ ተስማሚ የአየር ንብረት፣ የበርካታ ጎሳዎች ጥምር ባለቤት መሆኗ የቱሪስት መስህብ አላት። ታዲያ ምኑ ተቆጥሮ? እነዚህንና ሌሎችን ያልተጠቀሱ ወረቀትና ጊዜ የማይበቃቸው የተፈጥሮና የፈጣሪዋ ስጦታ በዘመናት የጀግኖች ልጆቿ አኩሪ ገድል ባለቤት መሆኗ በዘመናት ለሚቀኑባት የክፋት ዓይን ማረፊያና የትንኮሳ እጃቸው መሞከሪያ እንደነበረችና ዛሬም በቀጥታና በተዘዋዋሪ መንገድ በተራቀቀ ተንኮልና ቴክኖሎጂ ድጋፍ ሊያንበረክኩን ያላሰለሰ ጥረት እያደረጉ መሆኑ አሁን ላይ ሀገራችንና ሕዝባችን ያሉበት ሁኔታ በቂ ማስረጃ ነው። ውድ ወገኖቼ ኢትዮጵያውያን፣ እህት ወንድሞቼ ኤርትራውያን፣ አጋሮቻችን አፍሪካውያን፣ በዓለም ዙሪያ ያላችሁ ጥቁር ሕዝቦች፣ ዛሬ ሀገራችን ኢትዮጵያ እየተዋጋች ያለችው ጦርነት ከውስጥ ችግር አልፎ የጥቁር ሕዝቦችን የመጫን ቀንበር አውልቆ ለመጨረሻ ጊዜ እንዳይነሳ ለመስበር ብሎም ለመቅበር እንዲሁም በደካማና በድሃ ሀገሮች ሕዝቦች ላይ በዓለም ዙሪያ የሚደርሰውን አፍራሽና አውዳሚ እንዲሁም ተስፋፊ ብሎም የጭቁን ሕዝቦችን ተስፋ የሚያጨልም ምዕራባውያን የመጨቆን፣ የመርገጥ፣ የመመዝበር እንዲሁም የመስፋፋት ግፋዊ ፖሊሲ የሚያጋልጥና ብሎም ቅስምን የሚሰብር የመጨረሻው መጀመሪያ፣ የመጨረሻው መጀመሪያ፣ የመጨረሻው መጀመሪያ በመሆኑ የፈለምነውን የበቃ no more ጠንካራ መልእክት ከእኛ ጋር አንግባችሁ እንድትቆሙና ድምፃችሁን በከፍታና በጥንካሬ መስማት ላለባቸው እንዲሰሙ የበኩላችሁን የታሪክ አደራ እንድትወጡ ከወዲሁ ጥሪያችንን እናስታውቃለን። ትግላችንም ይህንን መልክ እንዲይዝ እምነታችን የጸና ነው።
No more! No more! No more! No more!
እሺ። በግልጽና በቁርጠኝነት ዓለም እንዲገነዘብልን የምንፈልገው የውስጥ ችግሮቻችን ቀስቃሽና መጋቢዎች ብዙ ሞክረው ያልተሳካላቸው የታሪክ ጠላቶቻችን መሆናቸውን ነው። በአሁኑ ሰዓት በሀገራችን እየሆነ ያለው ጦርነት፣ ጥፋትና እልቂት የእነዚሁ የታሪክ ጠላቶቻችን የሴራ ውጤት ሁለቱንም ግንባሮች የሚያከስር ብሎም እናት ሀገራችን ኢትዮጵያን የሚጎዳ ከዛም ባሻገር ጎረቤት ሀገራትን ስጋት ላይ የሚጥል ስለሆነ ትልቅ ግንዛቤ ሊሰጠው ይገባል። ከዚህ ግንዛቤ በመነሳት በሁሉም ግንባር ሰላምና መረጋጋት ተፈጥሮ አስቸኳይ የመልሶ መቋቋም ስራ የእድገትና የብልጽግና መርሃ ግብራችን በስፋት እንዲቀጥል የታቀደ እርምጃ እየተወሰደ መሆኑን ነው። በዚህ ጎዳና አብሮ ተመጋግቦ ለጋራ ጥቅምና እድገት ለመስራት ለሚፈልጉ ወዳጅ ሀገሮች ሁሉ በራችንና ልባችን ክፍት ነው። በተጓዳኙ ግን የእኛን ውድቀትና መከፋፈል ለሚፈልጉ አክራሪና መሰሪ የውስጥና የውጭ ኃይሎች እኛ ኢትዮጵያውያን የሚንበረከክ ጉልበትና ሞራል እንደሌለን ታሪክ ምስክር ነው። ከዚህ አኳያ ዛሬ እዚህ የተሰበሰብነው ወይም በዓለም ዙሪያ ያሉ ወገኖቻችንም ጭምር ለሀገር ሰላም ከቆመው መከላከያ ኃይላችን ከመንግስታችን ጎን በመቆም ለሀገራችን ሰላምና አንድነት ሲባል ያላሰለሰ የሞራል፣ የገንዘብ፣ የእውቀትና የጸሎት ድጋፋችን ተጠናክሮ እንደሚቀጥል ነው። በመቀጠል ሀገራችን ኢትዮጵያ ባለችበት በዚህ ፈታኝና እልህ አስጨራሽ ፍልሚያ ከጎናችን የቆሙ ወዳጅ ሀገራት የሚያደርጉልንን ሙሉ ድጋፍ ሳናመሰግን የምናልፍ አይደለንም። ስለሆነም ኢትዮጵያንና ኢትዮጵያውያን ውለታችሁን መቼም እንደማንረሳ ተረድታችሁ ድጋፋችሁ እንዳይለየን ጥሪ እናቀርባለን። ከወዲሁም እናመሰግናለን። በተለይ መጠቀስና ትኩረት የሚሰጠው አጎራባች ሀገራት የአሜሪካን መንግስት የያዘውን በኢትዮጵያ ላይ የመነሳትን የተንኮል የዲፕሎማሲ ሴራ ኢትዮጵያን ከመጉዳት አልፎ የቀጠናውን ሰላም የሚያናጋ መሆኑን በመረዳት የሰጣችሁት ቆራጥ መልስና የያዛችሁት አቋም የጦርነቱን ሞተሮች ሲያስቆጣ፣ ለእኛ ግን ጥሩ ሞራል ሆኖልናል። ጉርብትናችሁ አስደስቶናል። ስለዚህም ወዳጅ እህት ሀገር ኤርትራ፣ ጎረቤት ሀገራት ኬንያ፣ ደቡብ ሱዳን፣ ጅቡቲ፣ ሶማሊያ ከልብ እናመሰግናለን። በመጨረሻም በተለያየ ምክንያቶች በግሪክ ሀገር የምንኖር ኢትዮጵያውያንና ኤርትራውያን የግሪክ መንግስትና ሕዝብ የዲሞክራሲ ፈጣሪና ጠባቂ በመሆኑ ከሀገራችን ብሎም ከአፍሪካ ሕዝቦች ጋር ያለውን የረዥም ጊዜ የጋራ ጥቅምና ትስስር በጥንካሬ እንዲቀጥል ድምፁን በሀገሪቱ ምክር ቤትና በአውሮፓ ህብረት ኢትዮጵያ የያዘችውን ሀቅና እውነት ከድምፃችን ተረድቶ እንዲያንጸባርቀልን ጥሪያችንን በሰላማዊ ሰልፋችን እናስተጋባለን። እናመሰግናለን።
No more! No more!
USA! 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 UK! UK! ሙሉ በሙሉ ባይሆንም በከፊል የአውሮፓ ህብረት አባላት፣ የአውሮፓ ህብረት አባላት እንዲሁም የዜና ማሰራጫ አውታሮች CNN፣ BBC፣ አልጃዚራ የውስጥ እጃችሁን ከኢትዮጵያ እና ከኤርትራ ላይ አንሱ። የውስጥ ችግሮቻችንን የመፍታት አቅም አለን። የውስጥ ችግሮቻችንን የመፍታት አቅም አለን። ጣልቃ ገብነት አፍራሽ እንጂ መፍትሄ አያመጣም። ኢትዮጵያ ሀገራችን በልጆቿ የተባበረ የአይደፈሬነት ትግል ተከብራ ትኖራለች። ውጊያችንን የሚዋጋልን የማይተኛና የማያንቀላፋ ፈጣሪያችን ምስጋና ይግባው። እናመሰግናለን።